ሰላም ሰላም የእይታዬ የ YouTube channel ተከታታዮች፣ እንኳን ወደ ቻናሌ በደህና መጣችሁ። ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በምርጥና ወሳኝ በሆነ መረጃ ተመልሻለሁ። የዛሬው መረጃ ሁላችሁም እንደምትወዱት ምንም ጥርጥር የለኝም። በጣም በጣም ምርጥ የሆነ መረጃ ነው ዛሬ ይዤላችሁ የመጣሁት። ከርዕሱ ላይ እንደተመለከታችሁት የኢንተርኔት speed ኣችንን፣ የ WiFi speed ኣችንን እንዴት በቀላሉ መጨመር እንችላለን የሚለውን አሳያችኋለሁ። ለዛሬው መረጃ ምንም አይነት application አይጠበቅባችሁም። ኢንተርኔታችሁን ግን ፍጥነቱን መጨመር ትችላላችሁ። በጣም ትወዱታላችሁ። ይህን ቪዲዮ like በማድረግ ጀምሩት፣ ምክንያቱም ለእኔ ማበረታቻ ይሆነኛል። በቀጣይ እንደዚህ አይነት መረጃዎችን ፈልጌ ለእናንተ እንዳቀርብላችሁ ማበረታቻ ይሆነኛል እና ይህንን ቪዲዮ like ማድረጋችሁን አትርሱ። በቀጣይ እንዳቀርብላችሁ የምትፈልጉትን ነገር ደግሞ comment ላይ ብትጽፉልኝ ደስ ይለኛል። ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን subscribe ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የ YouTube channel ነው። በእይታዬ የ YouTube channel አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም like ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ። እሺ፣ በቀጥታ ወደ ዛሬው መረጃ እንገባለን። እንደነገርኳችሁ ምንም አይነት application download አናደርግም። ስልካችን ላይ ያሉ setting ኦችን በማስተካከል ብቻ የኢንተርኔት speed ኣችንን እንዴት መጨመር እንደምንችል አብረን እንመልከት። እሺ፣ setting ላይ እንገባለን። ከስልካችን setting ላይ እንገባና የምናስተካከላቸው ነገሮች አሉ። እነሱን አንድ ባንድ አሳያችኋለሁ። በደንብ ተከታተሉኝ። እሺ፣ ወደ ታች እንወርዳለን። Setting ከገባን በኋላ ወደ ታች እንወርድና እዚህ ጋር እንደምታዩት developer option የሚል አለ። እናንተ ጋር developer option የሚል ከሌለ about phone የሚለው ውስጥ ትገቡና about phone የሚለው ገብታችሁ ወደ ታች ትወርዱና build number የሚለውን 7 ጊዜ በፍጥነት ትጫኑታላችሁ። እንደዚህ ጠቅ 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 እያደረጋችሁ ትጫኑታላችሁ። እሺ፣ እኔ ከዚህ በፊት developer option አለኝ። ስለሆነም በቀይ ያከበብኩላችሁ developer option ላይ እንገባለን። Developer option ኣችንን እንደዚህ enable ካደረግን በኋላ okay እንለውና ወደ ታች እንወርድና አንድ የምናስተካክላት setting አለች። ይኸው aggressive WiFi የሚል አለ፣ በቀይ ያከበብኩላችሁን እሱን አንዴ እናበረዋለን። ይሄ ስልካችንን ኢንተርኔት በጣም ፈጣን እንዲሆን ያደርግልናል። በጣም slow በሚሆንበት ጊዜ ኢንተርኔታችን ፈጣን እንዲሆን ይረዳናል። ይሄኛውን setting መጠቀማችሁን አትርሱ። ይህንን ደግሞ ማጥፋት ከፈለጋችሁ በቀላሉ እዚች ጋር አንዴ switch ማድረግ ትችላላችሁ። On አድርጉት ኢንተርኔታችሁ ፈጣን እንዲሆንላችሁ። እሺ፣ የቀጣዩ method ደግሞ ምንድን ነው የሚለውን ላሳያችሁ። በሁለት አይነት መንገዶች ነው ኢንተርኔታችንን ፈጣን የምናደርገው። ቀጣዩ ደግሞ በቀጥታ ዋይፋይ ለምንጠቀም ሰዎች ዋይፋያችሁ ውስጥ ትገቡና እዚህ ጋር እንደምታዩት የ connect ያደረጋችሁትን ዋይፋይ ስም ያመጣላችኋል። እዚች ጋር ስሟን አንዴ ትጫኑና ስሟን ጫን አድርጋችሁ ትይዟትና modify network የሚል አለ። Modify network የሚለውን አንዴ እንጫነዋለን። ከዛም ወደ ታች እንወርድና advanced option የሚለው ውስጥ ገብተን፣ advanced የሚለው ገብተን IP setting የሚለውን static እናደርገዋለን። ወደ ታች እንወርድና እዚህ ጋር IP address ማስገቢያ box ይመጣልናል። እዚህ ጋር 168 ነጥብ 192.168.1.128 ይለኛል። እናንተ ጋር የሚመጣላችሁን ደግማችሁ ትጽፉታላችሁ። እኔ ይሄኛውን ራሱን እጽፈዋለሁ። ይሄው። ከዛም gateway የሚለውን automatically ራሱ generate ያደርግልኛል። ይሄው gateway የሚለውን አድርገልኝ። ወደ ታች እንወርድና ዋናው ያለ እዚህ ጋር ነው። DNS የሚለውን እንደምታዩት 8.8.8 ነው። እሱን እናጠፋዋለን። እናጠፋውና እዚህ ጋር 1.1.1 እናደርገዋለን። DNS ኣችንን በሙሉ እናጠፋና 1.1.1.1 እናደርገዋለን አራት ጊዜ። ታችኛውን ደግሞ DNS 2 የሚለውን 1.0.0.1 እናደርገዋለን። እንደምታዩት ነው። ከዛም save የሚለውን እንጫነዋለን። Save እናደርገዋለን።
ከዚህም በኋላ የኢንተርኔት speed ኣችን በሚገርም ሁኔታ ፈጣን ይሆንልናል። ከነበረው WiFi speed የተሻለ perform እንዲያደርግ ያደርግልናል። እሺ፣ አሁን የቀየርነውን IP ደግሞ ማጥፋት ብንፈልግ፣ የቀየርነው setting ኦችን ማጥፋት ብንፈልግ በቀጥታ እዚች ጋር አንዴ ዋይፋይ ጋር ጫን አድርገን እንይዛትና modify network የሚለውን እንደ ቅድሙ ትነኩና እዚች ጋር ገብታችሁ IP setting የሚለውን static የሚለውን ወደ DHCP ብታደርጉት ያስተካከላችሁት ነገር በሙሉ ማጥፋት ትችላላችሁ። ከዛም save ማድረግ ትችላላችሁ። ይህን method በመጠቀም የኢንተርኔት speed ኣችሁን መጨመር እንዴት እንደምትችሉ አሳይቻችኋለሁ። ሁላችሁም እንደወደዳችሁት ምንም ጥርጥር የለኝም። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።